አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ፣ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል? ማለት ሰጣችሁት አልሰጣችሁት።
ልክ በቃ ሩጫ ሲደርስ ነው ደግሞ የሚይዝ።
አዎ፣ ስዘጋጅ በቃ ሌላ ጊዜ በጥሩ ሁኔታ ነው የምዘጋጀው። ውድድር ሲቀርብ ብቻ ነው በጣም እግሬን የሚያመኝ።
መፍትሄ ስራ እየተደገመ ጸበል የሚጠመቁ ሰዎች አሉ ማለት ነው። መፍትሄ ስራ እየደገሙባቸው ጸበል የሚያጠምቋቸው።
ይከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ምን ይበለኝ ይከተለኝ ነው። ዓለምን ሁሉ ትቶ ማለት ነው።
Share, like እያደረጋችሁ።
እኛ በጣም የተቸገርነው ዓለምን ሁሉ ይዘን ነው ክርስቶስን መከተል የምንፈልገው።
ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like ና share አድርጉ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ይከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ምን ይበለኝ ይከተለኝ ነው። ዓለምን ሁሉ ትቶ ማለት ነው። እኛ በጣም የተቸገርነው ዓለምን ሁሉ ይዘን ነው ክርስቶስን መከተል የምንፈልገው። ክርስቲያንም መሆን እንፈልጋለን፣ ዓለምን ግን እንዲቀርብን አንፈልግም። እሱ ዓለምን ሁሉ ትታችሁ ተከተሉኛል፣ እኛ ደግሞ ዓለምን ሁሉ ተሸክመን ነው መከተል የምንፈልገው። ያቃተን ላይ ከበደን ለዛ ነው። ለዛ እኮ ነው እዚህ ስንመጣ ጎበዝ ዘማሪዎች፣ ሰንበት ተማሪዎች ነን። ሰፈር ስንሄድ ጎበዝ አስጨፋሪዎች ነን። በሚዘመርበት ቦታ ላይ ጎበዝ አጨብጫቢ ነን። በሚጨፈርበት ቦታ ላይ ጎበዝ አስጨፋሪ ነን። ከበሮ ሲመታም ድቤ ሲደለቅም አለን እኛ እዛ ቦታ ላይ። ዓለምን መተው አልፈለግንም። ለክርስቶስ ብቻ መሆን አልፈለግንም። ሁሉም ቦታ ላይ መገኘት እንፈልጋለን። በሁለት ልብ እያነከሱ በሁለት ዓለም እየተገዙ ደግሞ ለክርስቶስ መሆን አይቻልም። ለክርስቶስ መሆን የሚፈልግ ሰው መናቅ አለበት፣ መተው አለበት፣ ጽድቁን መንግስቱ መፈለግ አለበት። ጽድቁን መንግስቱን ፈልጎ ወደ ክርስቶስ ሲመጣ ደግሞ ቅድም የናቀው የተው የቢ ያለው ነገር ሁሉ ይጨመርለታል እንጂ አይጎልበት። የናቀ ሰው ይጨመርለታል እንጂ አይጎልበት። ሁለቱንም ለመያዝ ለማግበስበስ የሚታገል ሰው ነው ከሁለቱም የሚያጣው፣ ከሁለቱም የሚያጣው። ዓለምን አለመምሰል ከባድ ነው፣ ግን ደግሞ የማይቻል አይደለም። ይቻላል። ዓለምን አለመምሰል ይቻላል። አይ ማለት ይቻላል። ምስክር እንጥራ ከብሉያት ከሐዲሳት ኦሪት ዘፍጥረት ላይ መጽሐፍ ትራስ ተብሎ በጠቀሰው ኦሪት ዘፍጥረት ላይ ምዕራፍ 6 ከቁጥር 9 ስታነቡ ኖህም በትውልዱ ጻድቅ ፍጹም ሰው ነበር ይላል። ሰምታችሁኛል? ኖህም በምኑ? በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ በእድሜ ከሚመስሉት ሰዎች አይደለም። ኖህ በሃይማኖት ከሚመስሉት ሰዎች አይደለም። ኖህ የእሱን ቋንቋ ከሚናገሩ ሰዎች አይደለም። ኖህ በእርሱ አካባቢ ከሚኖሩ ሰዎች አይደለም። ከትውልዱ ተለይቶ ጻድቅና ፍጹም ሰው ሆነ። ከትውልዱ ማለት እሱ በህይወት በነበረበት ዘመን በህይወት ከነበሩ ሰዎች ሁሉ ማለት ነው። በሱ ትውልድ ከነበሩ ሰዎች ሁሉ፣ ከዓለም ሁሉ። ይሄን በምን አወቅን? ዝቅ ብለን ዓለም ሁሉ ስለሰራው ኃጢአት፣ ስለሰራው በደል፣ ስለሰራው ጥፋት በንፍር ውሃ ሲጠፋ ኖህና ቤተሰቡ ብቻ ናቸው የዳኑት። ንጹሐን የተገኙት እነሱ ብቻ ስለሆኑ ማለት ነው። ዓለም ሁሉ ሲጠፋ ያልጠፉት እነሱ ናቸው። ከትውልዱ ይቻላል ማለት እኮ ነው። ኖህ መርከቡን ለመስራት 120 ዓመት ነው የፈጀበት። ስንት ዓመት አልኳችሁ? አስቡት። ህዝቡ ዝናብ አያውቅም። ኖህ ከመሬት ተነስቶ በጣም ትልቅ መርከብ እየሰራ ለምን? እግዚአብሔር አምላክ ይህችን ዓለም ከኃጢአታችሁ ካልተመለሳችሁ በጥፋት ውሃ አጠፋታለሁ ስላለ ከጥፋት ውሃ ለመዳን ሲላቸው ይስቁበታል። እግዚአብሔር ምልክት አልሰጣቸውም፣ ዝናብ አላዘነበም፣ ወጨፎ አላሳያቸውም፣ ምንም አልተመለከቱም። ከ10 ዓመት በኋላ ሲመጡ አሁንም እየሰራ ነው እሱ። ከ50 ዓመት በኋላ ሲመጡ አሁንም እየሰራ ነው እሱ። ከ100 ዓመት በኋላ ሲመጡ አሁንም እሱ መርከብ እየሰራ ነው። የአንተ ዝናብ ደግሞ አይመጣም እንዴ እያሉ ያፌዙበታል። አሁን ለኖህ በእኛ ሀሳብ በእኛ ልብ ቢሆን ለማፈር ይመቻል ወይስ አይመችም? እንደ ጌታ ሆይ አንተ ምልክት ካላሳየ ዓለም ሁሉ እየሳቀብኝ 100 ዓመት ሙሉ ምንም ሳላይ፣ አይ ጊዜውን ዘመኑን መስሎ መኖር ይሻላል ብለን አንገታችንን እንደፋለን። ኖህ አንገቱን አልደፋም። ሲያፌዙበትም ሲስቁበትም ሲጠቋቁሙበትም ኖህ ግን ቀና ብሎ የታዘዘውን መርከብ ይሰራ ነበር። ከእርሱ ጋር መርከብ የሰሩ ሰዎች አልዳኑም። እሱ ሲድን አላመኑማ። ዘመኑን መስሎ ነው የኖሩት እነሱ። አይ ይህ ነገር ትክክል አይደለም፣ እንደዚህ አታድርግ፣ ጡር አለው፣ እግዚአብሔር ያያል፣ እግዚአብሔር ይመለከታል ስንባል እኔ ምን ላድርግ፣ ጊዜው ነው፣ ዘመኑ ነው፣ ዘመኑን ካልመሰሉ መኖር አይቻልም። በኦሮምኛ አንድ አባባል አለ፣ Baraaf furguggee gad jedhanii dabarsuu ይላሉ። ዘመንና ጊዜንና ወንጭፍን አጎንብሶ ማሳለፍ ነው። ቀና ቀና ማለት አያዋጣም ማለት ወንጭፍ እየተወረወረ ግንባር ያስመታል። ዘመንና ወንጭፍን ዝም እንደው አንገት ደፍቶ ማሳለፍ ነው።
በዚህ በሩጫው ዓለም ሶስት አይነት ችግሮች ያሉበት፣ መጀመሪያ በዚህ ሲሮጥ ለቀቅ ያደርጋቸዋል። እዚህ በጣም የሚበጥሱ በጣሽ ሯጮች ይሆናሉ። አንደኛው ማለት ነው። ውጭ ሀገር ሄደው ልክ ዋናው ቦታ ላይ ሲደርሱ እዚህ የሮጡበት ጉልበት እዛ ምንም ድራሽ አባቱ ይጠፋና ያንቶሶቶሳቸዋል። ቱስ ቱስ ነው ማለት ነው። ሁለተኛው የመተት አይነት እዚህም ትንሽ ያዝ ያደርጋቸዋል፣ ግን መሀሉ ላይ ለቀቅ ያደርጋቸዋል። መሀሉ ላይ ይለቃቸውና ይሮጡ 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 ይሮጡና ልክ ሊያሸንፉ ሲሉ የሆነ ቦታ ላይ ስንክል ያደርግና ወደ ኋላ ይጎትታቸዋል። እነሱ አያውቁትም። እየሮጡ ይመስላችኋል፣ ግን እዛው በዛው ነው የሚንቶሰቶሱት። ሌላው ደግሞ በደንብ ሮጠው ጥሩ አሸናፊዎች ሆነው እያሉ ለሌላው ፕሮግራም ላይ ጉልበታቸው ሙሉ በሙሉ ይወሰዳል። ጉልበታቸው ይወሰድና ባዶ ይሆናሉ። መሮጥ ሲችሉ አልሮጥም ብለው ያስተኛቸዋል። ማሸነፍ ሲችሉ አይ እኔ በቃ አልሆነልኝም ብለው ተስፋ አስቆርጦ እቤት የሚያስቀራቸው አለ። ወይም ገና ከጅምሩ ታመው ወደ ሆስፒታል የሚሮጡ አሉ። በቃ ገና ከጅምሩ እና እንዲህ እንዲህ አይነት ባህሪያቶች አሉት። ስማ እና በቃ እንዳይሮጥ ነው።
እንዳይሮጥ።
እሱ እንዳይሮጥ ነው ወይስ ጉልበት መውሰድ ነው?
እንወስዳለን። ጉልበትም እንዳይሮጥ ነው። አንዳንዴ በይበልጥ እሱ በጸሎት ይሮጣል። እዛ እኛ በተለያየ በድካም እንገባለን። በድካም ደክመዋል እንለዋለን። ደክመ በቃ።
ደክሟል ትለዋል። ሰይጣን አጋንንት ነው።
አጋንንት ነን፣ አጋንንት ነን።
አጋንንት ነው።
አዎ አጋንንት ነን።
የትኛውን እግር ነው በጣም የምታጠቃው?
በቀኙንም እግሩንም ነው። ቀኙን።
ጓደኛው ነው።
ጓደኛው ነኝ፣ ጓደኛው ነኝ።
ሯጭ ነህ አንተም?
አዎ እኔም እሮጣለሁ፣ እኔም እሮጣለሁ። እንግዲህ እኔ ያው በብዛት ይህንን ነገር አውቃለሁ በጣም። እኔ ያው እስከ ዛሬ ድረስ ሳስቦ ለጓደኛዬ ነው። እሱ ዛሬ እዚህ ደርሶ ይህንን ስድንልኝ እኔ በቃ እግዚአብሔርን በምን ብዬ እንደማመስግነው ይህ ሁሉ ነገር ቢያመሰግኑልኝ በጣም ደስ ይለኛል። የህዝቡ በአንዴ አንዴ እግዚአብሔርን አመስግኑልኝ። ማለት ሌላ ጓደኛ ነበረኝ እዚህ ጋር ማለት ነው፣ በጣም እንደዚህ የሚታመም። ከዛ እሱ እንዲድንልኝ ነው የፈለግኩት እስከ ዛሬ ድረስ። ዛሬ እኔ እሱ ስለዳነልኝ ብቻ እግዚአብሔርን ማመስገን ነው የምፈልገው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያቆይልን እሱንም።
አሁን ትለቃላችሁ? አታውቅም? ስንት ናችሁ?
ሰባት ነን፣ ሰባት ነን።
ሰባት አጋንንት።
አዎ።
ሰባት አጋንንት።
ሰባት ነን።
እጁን እንዴት ነው የምትይዙት?
እዚህ ነው የገባ ነው።
ምን በማድረግ ነው የገባችሁ?
በግራ እጅ አስጨበጥ ነው፣ አስጨበጥ ነው። በግራ እጅ ነው የገባ ነው።
እንዴት በግራ እጅ ይጨበጣል?
እናስነካ ነዋ። በቀኙ እምቢ ይለናል፣ እምቢ ይለናል። ጓንት ያደርጋል። አንዳንዴ ጠዋት ስንዘጋጅ እዛ ጠብቀ ነው፣ ቀኑ እሑድ ዕለት ነው። ከቤተ ክርስቲያን ሲመጣ አዘጋጅተ ነው በቃ።
በግራ እጁ ጨበጣችሁ?
ግራ ጨበጥ ነው። ሰላምታ ሳንለው ቀስ ብለን ጨበጥ ነው፣ አስነካ ነው በቃ።
በእጅ በእጅ?
አዎ።
በእጅ በመጨበጥ?
በእጅ በእጅ አዎ፣ አስነካ ነው።
ከዛ ገባችሁ?
ገባን። አዎ ገባን።
ስንት ሆናችሁ ገባችሁ?
ሰባቱን እንገባን።
ገብታችሁ ምን አደረጋችሁት?
በቃ እንይዘዋለን፣ ወገቡን እግሩን እናሳምማለን፣ እጁን እንይዘዋለን፣ በቃ እንይዘዋለን፣ እንዳይሮጥ እናደርገዋለን።
እንዳይሮጥ።
አዎ።
ስንት ጊዜ ከሩጫ ወጣችሁት?
እንዴ ይኸው 3 ዓመት። አንዳንዴ በልጦ እንሮጣል። 2005 national team ተመረጠ። ከዛ በቃ በረታ ነው፣ እንዳይሮጥ አደረግነው። መለስ ነው፣ እዛው እዛው ክለቡ መለስ ነው።
የት ሀገር?
አሰላ መለስ ነው።
አሰላ ክለቡ።
አዎ፣ መለስን። በቃ ቲቶ ወጣ።
የት ነው የተመተታችሁት?
እዛው አሰላ ነው።
የተመተታችሁ?
አዎ።
በጠንቋይ ነው በቃልቻ ነው?
ኧረ በቃልቻ ነው።
በቃልቻ።
አዎ።
በቃልቻ ትላካለህ?
አዎ፣ እናርገው እናርገው።
እንዴ?
እናርገው።
ገንዘብ ጓደኞቹ ናቸው። እኛ ምን እናድርግ? ምን እናድርግ?
ወደ ሰው አንገባም አትሉም?
እንደ ተዘጋጅተናል። እኛ እሱን አዘጋጅተነው አዘጋጅ በቃ።
አልተዘጋጅ ፈጥነው ውጣ፣ ከእግሩ ውጣ። ተመርከክ። ስንት ናችሁ?
ሰባት ነን።
ምን አፍ ልብታ ወገቡ ልቀቅ። አፍ ላይ አንተ ምንድን ነህ? ስማ እ ሯጭ ነች እሷም እና እዚህ ጋር የምን ሯጭ ነች?
ስፖርት ትሰራ ነበር ትምህርት ቤት። ከዛ አስመተትኩና አትብል ምን ላድርጋት እብድ እንድትባል አደረግኳት። እብድ እንድትባል በ4 ዓመቷ።
እብድ እንድትባል?
አዎ።
የት ሀገር ነው?
ደሴ።
ደሴ።
አዎ።
እና አሁን አትሮጥም?
አሬ የምን አባቷ መሮጥ ነው? የምን አባቷ መሮጥ ነው?
አሰርካት?
አዎ። ምንም ተጓደኛ በታች እንድትሮጥም አልፈልግም።
ስንት ዓመት ነው ከያዝካት?
14 ዓመት።
ለዋ ላይ?
አዎ።
ገና በልጅነቷ ነው የገባው።
በሕፃንነቷ ነው። እኔ አማረችኝ። ምን ላድርጋት ታዲያ? እኔ ታምራለች ደግሞ ፀጉሯ በጣም ያምር ነበረ።
ታዲያ ሁና ምን ቸገረ?
ትምህርት ቤትም እንድትማር አይፈልግም።
ማናት?
ሰራተኛ እንድትሆን ነው የምፈልገው።
የምትፈልገው? የሰው ቤት ሰራተኛ እንድትሆን?
አዎ።
እንድታውቅ እንድትማር አትፈልግም?
ኧረ የት አባቷና እሷንማ ጊዜ ነው የምጠብቅላት እኔ።
አልተዘጋጀሽ? አፍ ላይ ውጣ። ስንት ናችሁ?
ስምንት።
ሰይጣን አጋንንት?
አጋንንት። አዎ።
ሁላችሁ?
አይ ሁለታችን።
ሁለታችሁ አጋንንት። ሌላውስ?
ሌላው መተት ነው።
መተት፣ መተት ሰይጣን፣ መተት አጋንንት።
መተት አጋንንት፣ መተት ሰይጣን።
መተት ሰይጣን።
አዎ።
እሺ በል እናንተ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣
በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቅዱስ ሚካኤል ስም
ቶሎ ሰባት ጩና ቶሎ በል። እግዚአብሔር ይገስጽ። እቺ የሩጫው ዓለም እንደዚህ ከሆነች የሌላው ሌላው ደግሞ እንዴት እንደሚብስ ተመልከቱ። እንግዲህ ገና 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 በሩጫ ብቻ ያለው ምቀኛ የሚገርም ነው።
አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው፣ የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው። አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ በእርሻ የሚተዳደርም ከሆነ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው 10 ሲሰፍሩ 9 ያደርጉና ለራሳቸው አንዱን ግን ለእግዚአብሔር ለቤተ ክርስቲያኑ ሁለት ከረጢት ነው የሚያዘጋጁት። ከአውድማው ነው የሚያፍሱት። ዘጠኙን ወደ ራሳቸው ከረጢት ያደርጉና 10ኛውን ለእግዚአብሔር ቤት ያደርጋሉ። ያን ተሸክመው ለአገልግሎት እንዲውል ወደ ቤተ መቅደስ ያመጡት ነበር። አስራት የሚሰጥበት ምክንያት ምንድን ነው? ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀተው በጀት ነው። አንድ ተቋም ያለ በጀት አይተዳደርም። ስለዚህ ቤተ ክርስቲያን ወይም ቤተ መቅደሱ ቀድሞ በኦሪቱ ካህናቱ እንዲተዳደሩበት እግዚአብሔር የበጀተው በጀት ነው።
ቀደም ሲል ሌዋውያንን ለክህነት መርጦ ለተቀደሰው አገልግሎት ሲሾማቸው ሌዋውያን ከእስራኤል ነገድ ውስጥ ማለት ነው ርስት እንዳይካፈሉ አድርጓል። ርስት ጉልት እንዳይኖራቸው መሬት ሲከፋፈሉ እስራኤላውያን ለሌዋውያን ግን አልሰጣቸውም፣ ለሌዊ አልተሰጠውም። ለምንድን ነው? እነሱ የቤተ መቅደስ አገልጋይ ናቸው። የሚኖሩት፣ የሚበሉት፣ የሚጠጡት ሁሉ ነገር ከቤተ መቅደሱ እንዲወስዱ ተፈቅዶላቸዋል። ምእመናን ያንን ወደ ቤተ መቅደስ በማምጣትና በአስራት በበኩራት ማለት ነው ካህናቱ እንዲገለገሉበት እግዚአብሔር ስለፈቀደ ማለት ነው። በዚህ በጀት ነው ቤተክርስቲያንን የተከላት በኦሪቱም ማለት ነው። በኦሪት ዘኍልቍ ምዕራፍ 18 ቁጥር 24 ላይ እንደዚህ ይላል፣ የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻቸዋለሁ። እነሱ ርስት ሲከፋፈሉ፣ ሌዋውያን ግን ርስታቸው እስራኤላውያን የሚከፍሉት አስራት ነው። በእስራኤል ልጆች መካከል ርስት አይወርሱምና ይላል። ይሄ ስርዓተ አስራት በአዲስ ኪዳንም ቀጥሏል ማለት ነው። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ተጽፎ እንደምናነበው የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ብሏል። የዚህ ዓለም ገዢዎች፣ አስተዳዳሪዎች ከሚያስተዳድሩት ሕዝብ ግብር ወይም ቀረጥ ታክስ ይሰበስባሉ። ቤተ ክርስቲያንም ከምታገለግለው ምዕመናን አስራት በኩራት እንድትወስድ ራሱ ፈጣሪዋ ፈቅዷል ማለት ነው።
በጣም የሚያሳዝን ነገር ልንገራችሁ። አሁን አሁን ብቻ ሳይሆን ከተወሰኑ ጊዜያት በኋላ የሰው መሞት ለምደነዋል። የአብያተ ክርስቲያናት መቃጠል ነገር ለምደነዋል። የአገልጋዮች እንዲህ ባለ ነገር ውስጥ በተለያየ ነገር ውስጥ መሆን ለምደነዋል። እንዲህ ያክል ካህናት ታረዱ፣ ዲያቆናት እንዲሆኑ፣ ቤተ ክርስቲያን ወደመች፣ እንዲህ ያክል ሰው ሞተ ምናምን ሲባል አንዳንዶቻችንማ ስንት ሰው ሞተ እንላለን። ትላንትና 20 ሆኖ ዛሬ 10 ከሆነ ምን ትላንትና 20 ሰው ሞቷል ነበር እንዴ እንላለን። እያነጻጸርን ማለት ነው። ለመድ ነው። ይሄንን ሁሉ መከራ እግዚአብሔር እኮ የሚያመጣው ለምደ ነው እንደዚሁ እንድንል አይደለም። ይሄ እንደ አለት ድንድን ያለውና አልሰበር ያለው ልባችን እኮ እንዲሰበር ነው። ግን አያችሁት፣ እንደ ዕፀ ጳጦሱ የሚነደው መከራ የኛንም ልብ አልሰበረው። እግዚአብሔር እኮ ልብ ብላችሁ ስሙ ክርስቲያኖች፣ ግብፃውያንን አሸንፎ ህዝቡን ነፃ ሊያወጣ ሲል የላካቸው መቅሰፍቶች ግብፃውያን ላይ ያለውን የእግዚአብሔርን ኃይል እኮ ለማሳየት ብቻ የተላኩ አይደለም። እግዚአብሔር የሚያደርገውን ነገር አይተው ግብፃውያን ልባቸው ተሰብሮ ጣዖታቸውን ትተው እግዚአብሔር እንዲያመልኩ ነበር። ዛሬ ከስንት ዓመታት በፊትም ከስንት ዓመታትም ቀድሞም ሲወርድብን የነበረው መከራ በሙሉ እንዴት ሰው ልቡ አይሰበርም? እንዴት ሰው ይሄ ሁሉ የሆነው በእኔ ኃጢአት ነው አይልም? እንዴት ሰው ይሄ ሁሉ የሆነው እኔ ባጠፋ ነው አይልም? አሁንም እርስ በርስ እንወነጃጀላለን። አሁንም እርስ በርስ የሰው ኃጢአት እየተጠቋቆምን እንዲህ ነው እንደዛ ነው እንላለን። አሁንም የራሳችንን በደል አይተን ንስሐ ከመግባት ይልቅ ያልገቡ ሰዎች እየታዩን ራሳችንን ሳንመለከት የንስሐ ጊዜያችን ያንስብናል። ዕፀ ጳጦስ ማለት ይሄ ነው። እግዚአብሔር የሚያመጣው መከራ ልባችንን ሊሰብሩ ያስፈልጋል። ቤታችን እኮ የሚያስጨንቀን እዚህ ቤተ ክርስቲያን እየመጣን የምናነባበት ነገር መከራ በሙሉ ልብህን መስበሪያ እኮ መንገድ ነበር። ልብህን መስበሪያ ነው፣ ሌላ ምንም አይደለም። ጠልቶ አይደለም እግዚአብሔር፣ ተጸይፎ አይደለም፣ ትቶ አይደለም፣ ረስቶ አይደለም። ልብህ ግን አልሰበር አለው። ምን ያርግ? ሲያበላን ጠገብን፣ ሲያጠጣን ረክተን ረሳ ነው። ስለዚህ ስንራብ ስንጠማ መከራ ሲመጣ ልባችን እንዲከፈት እኮ ነው። እኛ ግን ተገልብጠን ምን ነው ረሳህን ብለን አሁንም እናማራለን። እግዚአብሔር እውነት ልቡናችንን ለሁላችን ይስበርልን። ሌላ ምንም አይባል። ሶስተኛው በዕፀ ጳጦሱ ያየነው ትልቅ ቁም ነገር ደግሞ ምን መሰላችሁ? የአምላክን ሰው መሆን ነው። እስኪ የአምላክ ሰው መሆን በሉ። የአምላክ ሰው መሆን ነው። እሳቱ የመለኮት ምሳሌ ነው። ቁጥቋጦ የትስብእት ወይንም ደግሞ የስጋ ምሳሌ ነው። እሳቱ ቁጥቋጦ ላይ የነደደ ቁጥቋጦን እንዳላጠፋው ሁሉ መለኮትም በስጋ ባደረ ጊዜ ላይ የስጋን ጠባይ ባህሪ ላለማጥፋቱ፣ መለኮቱ ያለው እርጥበት እሳቱን አለማጥፋቱ፣ መለኮት ያደረበት ስጋም ስጋ እኔ ውስጥ አድረሃል ብሎ የመለኮትን ባህሪ ላለማጥፋቱ ለተዋህዶ ምሳሌ ነው። ሙሴን ያሳየው የአምላክ ሰው መሆንን ምስጢር ነው ማለት ነው። አየህ፣ ሰው ለእግዚአብሔር ሲቀርብ እንኳን አሁን የሚሆነውን ይቅርና ነገ የሚመጣውን ያሳየዋል። ሰው እንዴት ለእግዚአብሔር ሳይቀርብ ነገ ይሄ ይመጣል እየተባለ ሲነገር ጆሮ ትሰጣላችሁ? ክርስቲያኖች፣ ብዙ ትንቢት እኮ ነው የሚነገረው 2018፣ 19፣ 20፣ 30 እየተባለ እንደው ትንቢቱን ከመስማታችን አስቀድመን ይህ ሰው ከእግዚአብሔር ጋር ተጠግቷል ወይ ብለን መጠየቅ አለብን።
እንደዚህ አይነት ነገር እንደው ባታነቡት ይሄ መፍትሄ ሰራይ ጠቅላላውን መፍትሔ ሥራይ በትልቁ መጽሐፍ አለ። ስንክሳር የሚያክል መጽሐፍ አለ፣ የመፍትሔ ሥራይ ማለት ነው። እና ብዙ ሰዎች በቤታቸው ይደግሙታል። መፍትሔ ሥራይ እየተደገመ ጸበል የሚጠመቁ ሰዎች አሉ ማለት ነው። መፍትሔ ሥራይ እየደገሙባቸው ጸበል የሚያጠምቋቸው። ጸበል ስትጠመቁ ያ መፍትሔ ስራው ላይ ያለው አጋንንት፣ ስውር አጋንንት እናንተ ላይ ተዋህዶ ነው የሚቀመጠው ማለት ነው። ሰው የተሰራ መፍትሄው ግን ትልቁ ትልቁ ችግሩ ምንድን ነው? መፍትሔ ሥራይ ማለት የሰው እጅ ስሙን የቀየረው የሰው እጅ የሚሰራ የሚበትን ማለት ነው። ወይም የታሰረውን የሚፈታ ማለት ነው። ግዕዙ ግን አይደለም። የታሰረውን አጥብቅ የሚያጠብቅ ማለት ነው። የገባውን አጋንንት እንዳይወጣ የሚያደርግ፣ የገባውን አጋንንት እዛው ሸምቆ እንዲይዝ ምስጢሩ እንዳይወጣ የሚጨምር ማለት ነው። መፍትሔ ሥራይ እነሱ ለቀላሉ ብለው ተርጉመውታል። አሁን እመቤታችን ልክ እንደ መናፍቃን ማለት እመቤታችን ድንግል ማርያም ታማልዳለች ብለው ከላይ ቁጭ ያደርግልና ውስጥ የኛ አማላጃችን ኢየሱስ ክርስቶስ ነው ይልሃል ማለት ነው። በእንደዚህ አይነት ስራ ማለት ነው። ስዕለ አድኖ ስላለ ሁሉ የሚያድን አይደለም። የእግዚአብሔር ስም ተጽፎበት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ የታተመበት ሁሉ የሚያድን አይደለም ማለት ነው። ሁሉ ተፈቅዷል። ግን አለ ሐዋርያው ጳውሎስ የሚጎዳም አለ፣ የማይጎዳ፣ የሚገልም አለ፣ የሚያነሳም አለ። ሁሉ ተፈቅዷል። የተፈቀደ እግዚአብሔር የሰራቸው ነገሮች ሁሉ የሚበሉ አይደሉም። እግዚአብሔር የሰራቸው እጽዋት ሁሉ የፈጠራቸው እጽዋት ሁሉ የሚበሉ አይደለም። ለምን? ዕፀ በለስ በልታ አዳምና ሔዋን ጠፍተዋል። ዕፀ ሕይወትን ቢበሉ ኖሮ ሕይወትን አግኝተው ይኖሩ ነበርና ሁሉም ዕዳም የሚጨምር ነው፣ ዕዳችንንም የሚያቀል ነው ማለት ነው። እና እንደዚህ አይነት መጽሐፍቶች አብዛኛው ወደ እነዚህ ሆቴል አካባቢ ብትሄዱ፣ ትላልቅ አሉ የተባሉ አፓርታማት አካባቢ ብትሄዱ እነኚህን ሰዎች ታገኟቸዋላችሁ። ፍታ መፍትሔ ሥራይን የሚደግሙ ሰዎች፣ መፍትሔ ሥራይ የሚደግሙ ደግሞ ንጹሕ ሰው ደግሞ አይደግመውም። ንጹሕ ሰው አይደግመውም። ለምን? ከሴጣን ጋር እየተያያዘ ነው። እና ዋናው ቁም ነገሩ ምንድን ነው? የጥንቆላ መጽሐፍ ነው ማለት ነው። መፍትሔ ሥራይ ማለት የጥንቆላ መጽሐፍ። መፍትሔ ሥራይ ልስራልሽ ብሎ የሚመጣ ካህን ካገኘሽ እሱ ደብተራ ጠንቋይ ነው ማለት ነው። በመፍትሔ ሥራይ እየተደገመ ጸበል አጠምቅሻለሁ የሚልሽ ካገኘሽ እሱ ምን ሊል ዳግም ሊጨምርብሽ ማለት ነው። አጋንንቱን ሊጨምር እንኳን ሊያወጣና ሊጨምር ስለሚፈልግ ማለት ነው። እና መፍትሔ ሥራይ ማለት የአጋንንት መጽሐፍ፣ የጥንቆላ መጽሐፍ፣ የአስማት መጽሐፍ ነው። ብታነቡት ብዙ ምስጢር አለ ውስጡ ማለት ነው። ማንበብ ስለማይገባን ማለት ጊዜ ስለመሌለ ነው እንጂ ማንበብ እንችለው ነበርና አብዛኛው ደግሞ ግዕዝ የአስማት ስሞች ስላሉ እነኝህን ያው እንግዲህ የሴጣን ስራ ስለሆነ እግዚአብሔር ከዚህ ሴጣን ይሰውራችሁ፣ ከዚህ ከሴጣን ስራ መድኃኔዓለም ኢየሱስ ክርስቶስ ይሰውራችሁ። እናንተን አሁን ያስገዛሁ
እኔ እኮ የሚነደኝ እንዲህ ቅጥል ለምለው እንዲህ ማረው ከሰውየው ላይ ስለወጣ አይደለም። ይሄ ደነዝ ፍጥረት ይሄ ድንዙዝ የሆነ ሁሉ መማሩ ነው። እንደ ሶስቱ ሳጥናኤሎች ስላሴን እንደምናጣጣጥረው እንደ ፕሮቴስታንቱ ሰይጣን ዩቱብ ላይ ስንት ተከታይ እንዳላት አይ ስንቱ እንደተከታተላት ስንቱ ዳነብኝ። አንቂ ብገላት ፈጥርቀን ምንገላት እኛ ጠቋሮችም አይወዷትም። መግደል እሷን አዎ።
ለምን ይሄ መጽሐፉን ምን ውስጥ ደብቃችሁት ነበር እስካሁን?
እኛ ጋንንቶች የደበቅነው ለማሰናከል ነዋ። ከሃይማኖት እናወጣበታለን፣ እናሳብድበታለን፣ የሰራውን ከንቱ እናደርግበታለን፣ የሰው ጥላቻ እናሳድርበታለን፣ ግርማ ሞገስ እናጠፋበታለን። ብዙ በቃ የእኛን ስራ እንሰራበታለን።
አይ ቆይ አዳምጠኝ። አንተ የመናፍቁ መንፈስ ስትሄድ፣ የጥልቁ መንፈስ ስትሄድ፣ መተቱ ሲሄድ አንተ ተደብቀ ነበር።
እዚህ ላይ መጽሐፍ ላይ ተቀምጬ ምን የመሰለ ቡፌ ያለ ከላይ ቁጭ ብዬ አዎና እንዴ እዚህ ይሄ አየኸው፣ አነበብከው?
ቡፌው ላይ እዛ ላይ ቁጭ ብላችሁ
ቁጭ አለ። በቃ መሄድ አይጠበቅብንም።
ለምን?
መሄድ እዛ ሁነው ስራችን መስራት መንፈስ እኮ ነን። ምን ሆነ ነው ቁጭ ብለን ቡፌያችን ላይ ጥሩ ቦታ ላይ እንዲያው ቡፌ ላይ ስንሰቅለና ልጅቱ የዛሬ 7 ዓመት እንዴት ደስ እንዳለን።
7 ዓመት ሙሉ ቁጭ ብለህ ሳትታይ
17 ዓመት ከ8 ወሩ ነው ይሄን ከገዛ ነው አዎ እሷን ሳያገባ ቀድመን 17 ዓመት ከ8 ወር አብረን ከሰውየው ጋር እንንከራተታለን በሄደበት።
ከገዛችሁት።
ግን ልጅቱ ግን
አይ ቆይ ለምን ብላችሁ አስገዛችሁት? መጀመሪያ እሱ ነው የገዛው እናንተ ናችሁ?
በቃ ታውቃለህ፣ እኛ እኮ ማጥፋት ነው ስራችን። ኦርቶዶክስ ስለሆነ በቃ ኦርቶዶክስ ስለሆነ ልጁ በጣም የሚመቸን ነው። በሁሉ መስመር የሚያስደስተን የሚያረካን ነበረ። እስኪ ይህችን ግዛት አልኩና አስገዛውና ጫቱን እየቀመቀመ።
ከየት ገዛ?
ኪዳነ ምሕረት ቤተክርስቲያን በር ላይ፣ ግቢ ገብርኤል፣ በአታ ማርያም፣ በአታ ማርያም ግቢ ገብርኤል በሩ ላይ።
በሩ ላይ ይገዛ።
አዎ፣ ከገብርኤልና ከኪዳነ ምሕረት ወደ ታች ብሎ በሩ ላይ አሁን ማህት ይሸጥ ነበር በእሃት። አሁንም እኮ አለ። አሁንም ሞልቷል።
አሁንም አለ እሱ።
እንዲሁም ደግሞ ተከሽኗል። ቅመም አለበት። አሁን ደግሞ ተቀምሟል። አዎ በቃ ምንም ማንም አያውቀውም። በቃ ማርያምን ኤልሻዳይ አዶናይ ምናምን ነው እያሉ መስቀሉ ምኑን ያያሉ። እንዲያውም እኮ ቀይ ጽሕፈት በዛ ይልበታል። ቀይ እስክሪብቶ እንወዳለን። ቀይ እስክሪብቶ እንወዳለን።
እናንተ አጋንንቶች።
አዎ በጣም በጣም በጣም።
የመፍትሄ ስራ የምትገቡት ለምንድን ነው? በመፍትሄ ስራ የምትገቡት እናንተ?
በመፍትሄ ስራ የምንገባ ሰውን ማሰናከል፣ በቃ ሰውን ሰው እንዳልሆነ የቁም አስከሬን ማድረግ፣ በቃ የቁም አስከሬን፣ በቃ ሞቷል የለም ግን ያለ ይመስላል።
ቅዳሴ ማቋረጥ አይገባም። ትቶ መሄድ። አሁን አንዳንድ ሰዎች ምን ይላሉ? ጻው ከተባለ በኋላ ስራ ቢኖርም ባይኖርም አንዳንዶቹ ግማሽ ቅዳሴ ሆኗል፣ በቃ እንግዲህ ይበቃል። ምን ቅዳሴ ሆኗል? አንድ ህሊናችሁ ውስጥ የምትጽፉት ነገር ቢኖር ግማሽ ቅዳሴ የሚባል ቤተክርስቲያን ውስጥ የለም። አንዳንድ ቦታዎች ላይ ለምሳሌ ሀበነ ሲባል ይቀመጣሉ አንዳንድ ሰዎች፣ ወይም ደግሞ እስከ ወንጌል እስኪነበብ ይቆሙና ከዚያ በኋላ መቀመጥ የሚፈቀድ የሚመስላቸው ሰዎች አሉ። በቅዳሴ ሰዓት መቀመጥ የሚችል ሰው የታመመ ሰውና ከፍተኛ እርጅና ላይ ያሉ እናቶችና አባቶች ወይም ጤና ያጣ ሰው ነው። ግድ የለም ሕፃን ነው ቢዘል ቅዳሴ ላይ ቢሯሯጥ አትበሉ። ከክብሩ ጽናት የተነሳ የሚረብሹ ሕፃናት እንኳን በቅዳሴ ሰዓት እንደተቀሰፉ እነ ይንታ ተርጓሚ ሲተረጉሙ አልሰማችሁም? ዲያቆኑ የተቀመጣችሁ ተነሱ ይላል አይደል? መቀመጥ ይፈቀዳል እያለ አይደለም። የተቀመጣችሁ ማለት በህሊናችሁ ማለት ነው። በህሊናችሁ የተቀመጣችሁ ከአራተ ዝንጋኤ ከመርሳት መቀመጫችሁ ተነሱ። ቅዳሴውን የረሳችሁ ያላችሁበትን ቦታ የረሳችሁ ምን በሉ ተነሱ ብሎ የሚቀሰቅስበት ሰዓት ነው ማለት ነው። እንዳለመታደል ሆኖ በእኛ ዘመን ግን ሰው አሃዱ እያለ ሰልፊ ቪዲዮ የሚቀርጽበት ዘመን መጣ። ያችው የነሱ የነ ጎርጎርዮስ ቤተክርስቲያን ያችው የነሱ ሃይማኖት እኮ ናት የኛ ሃይማኖት። ቅዳሴውም የኛውን ግን ተለያየን እኛና እነሱ። እነሱ አከበሩት፣ እኛ ግን አዋረድ ነው። እንደው ሳንሞት መድኃኔዓለም የቅዳሴን ክብር እንድንረዳ በቸርነቱ ልባችን ይክፈትልን። በዘመናችን እኮ በታሪክ ለመጀመሪያ ጊዜ እኮ ነው የኛ ሀገረ ስብከት ቅዳሴ ስንገባ ስልክ የተከለከለበት ዓመት እኮ ነው ያ ዓመት። ለምንድን ነው ሰው ቅዳሴ ላይ ሆኖ እንኳን ስልክ መጎርጎር የማያቆምበት ዘመን? አሁን በእኛ ዘመን ቅዳሴ የምናስቀድስ እኛ ሁላችን ምን ያህል የቅዳሴን ክብር ተረድተነዋል? እርሱ መድኃኔዓለም ነው የሚያውቀው። ግድ የላችሁም ክርስቲያኖች፣ ወሬው ይደርሳል። ቅዳሴ ላይ አታውሩ። ሱባኤ ሰው ይዞ እኮ ዳርና ዳር ይዞ ወደዚህ ካልቀረበ ዳርና ዳር ይዞ ሐሜቱ ወሬው አይቀር። አሁን የሱባኤ ይባላል። አቤት ያላወቋት ሰዎች ይችን ቤተክርስቲያን እንዴት እንደተጎዱ፣ ሳያውቋት የሰደቧት፣ አቤት እንጃ መጨረሻቸውን። ያወቋት ጊዜ የሚያለቅሱት እንባ ይታየኛል። እነዚህ ከሌላ እምነት የመጡ የአማናያን ወደ በቤተክርስቲያን ትምህርት እናምናለን ብለው የመጡ በአባቶቻችን ስርዓት የዛሬውን አያድርገውና 3 ዓመት የቤተክርስቲያን ትምህርት እንዲማሩ ስርዓት ተሰርቷል። ስንት ዓመት? 3 ዓመት። አሁን ዝም ብሎ እንደመጣ ነው የሚገባው ሰው። በዚህ ምክንያት እንደመጣ ዝም ብሎ ይገባል። አስተማሪ ይሆናል፣ ዘማሪ ይሆናል። ደግሞ እንደገና ሳይገባው ወጥቶ ሂጄ ነበር ብሎ ደግሞ ተመልሶ ይሄዳል። ሳይማር ይኖራል፣ ሳይማር ይወጣል። ደግሞ የሆነ የሆነ ስሜታዊ ሆኖ ሳይማር ይገባል፣ ደግሞ ሳይማር ይወጣል። መመላለሻ እኮ ነው የሆነ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቪዲዮዎቹ እንግዲህ እንደተመለከትነው ብዙ ነገር የተማርን ብዙ ነገር ያገኘን ነው ብዬ ተስፋ አድርጋለሁኝ። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ የሚያሳድጉ ቪዲዮዎችን ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም።
እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን share፣ like ማድረጋችሁን እንዳትረሱ። እግዚአብሔር አምላካችን ሁላችንንም ያግዘን፣ ያበርታን፣ ይቆየን። አሜን።